በደቡብ ጎንደር ዞን ላይ ጋይንት ወረዳ ነፋስ መውጫ ከተማ ጥር 30 ቀን 2014 ዓ.ም ሌሊት በተከሰተው የጸጥታ ችግር የሕግ ፍርደኞች በሕገ ወጥ መልኩ እንዲወጡ መደረጋቸውንና በፖሊስ ጣቢያና በማረሚያ ቤቱ የሚገኙ ንብረቶች መዘረፋቸውን የአማራ ክልል ማረሚያ ቤቶች ኮሚሽን ምክትል ኮሚሽነር ውቤ ወንዴ ገልጸዋል።
ጥር 30 ለየካቲት 1 አጥቢያ ከሌሊቱ 7 ሰዓት ጀምሮ በደቡብ ጎንደር ዞን ላይ ጋይንት ወረዳ ነፋስ መውጫ ከተማ የሚገኙ የወረዳ ማረሚያ ቤት ጋይንት ማረሚያ ቤትንና በዛው ከተማ ውስጥ የሚገኙ ፖሊስ ጣቢያዎችን አንድ በፋኖ ስም የሚነግድ ፋኖ ነኝ የሚል የተደራጀ ኃይል በፖሊስ ጣቢያም በማረሚያ ቤትም ላይ ከፍተኛ የሆነ ተኩስ፣ ድንገተኛ ተኩስ በመክፈት የሕግ ታራሚዎችን እስከ ማስለቀቅ የደረሰና በማረሚያ ቤትም በፖሊስ ጣቢያም የሚገኙ ንብረቶችን እስከ መዝረፍ የደረሰበት ሁኔታ ነው ያለ።
የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ፎክሩ በበኩላቸው የድርጊቱን ፈጻሚዎች በቁጥጥር ስር የማዋልና ሕግን የማስከበር ስራ እየሰራ መሆኑን ገልጸዋል።
ፋኖ ያልሆኑ ግን ፋኖ ነን የሚሉ በአካባቢው ታጥቀው የሚንቀሳቀሱ ቡድኖች የሕግ ታራሚዎች ወይም ፍርደኞች እንዲለቀቁ አድርገዋል። በፖሊስ ጣቢያና በወረዳው ሚሊሻ ጽሕፈት ቤት የነበረን ትጥቅ ዘርፈው ወስደዋል። ይሄ ሪፖርት በሌሊት ሪፖርት እንደደረሰን ከቦታው አንደኛ እዛ አካባቢ ያለ የዞኑ የጸጥታና የሚመለከታቸው አመራሮች ተገቢውን አቅጣጫ ሰጥተው አካባቢው ላይ ፈጥኖ ለመድረስ ጥረት ተደርጓል። ከዚያም ባሻገር ከክልል ላይ ያለ የፖሊስና ሌላ የጸጥታ አካላት ከቦታው ፈጥኖ በመሄድ የኦፕሬሽንና የወንጀል ምርመራ ቡድን በማሰማራት አጠቃላይ የተፈጸመውን ወንጀል የማጣራትና አጥፊዎችን ለይቶ የመቆጣጠር ስራ ተሰርቷል። በመሆኑም በአሁኑ ወቅት ከቦታው ላይ የሄደው ቡድን አጠቃላይ አካባቢውን ሰላም በማስፈን ያመለጡ ፍርደኞችን፣ ታራሚዎችን መልሶ በሕግ ቁጥጥር ስር በመዋል ይህን ድርጊት በፈጸሙ የታጠቀ ቡድን በቁጥጥር ስር የመዋል ስራ እየተሰራ ነው።
ወንጀለኞችን ለመቆጣጠር በነበረው ሂደት የደቡብ ጎንደር ዞን ሕዝብና የጸጥታ ኃይሉ እንዲሁም ሕጋዊ ፋኖ በቅንጅት ሰርተዋል። ለዚህም ኮሚሽነሩ ምስጋና አቅርበዋል።
በነበረው ክትትል የደቡብ ጎንደር ሕዝብ፣ የደቡብ ጎንደር ሚሊሻና አጠቃላይ የጸጥታ ኃይሉ ፖሊስ፣ ህብረተሰቡ በመቀናጀት ይህን አጥፊ ኃይል የመቆጣጠር ስራ በቅንጅት ተፈጽሟል። በዛ አጋጣሚ ለደቡብ ጎንደር ህዝብና አመራር፣ ለፖሊስና መላው የጸጥታ አካላት እንዲሁም ህጋዊ ሆነው ለሚንቀሳቀሱ የፋኖ አካላት ልባዊ ምስጋና እናቀርባለን። ምክንያቱም እነኚህን መልሶ በመቆጣጠር ትክክለኛው የህዝብን ሮሮና ብሶት ለመጋራት ለዓላማ የሚታገለው ፋኖ እነኚህን አጥፊዎች ከገቡበት ገብቶ በመከታተል ከጸጥታ ኃይላችን ጎን ሆኖ የመከታተልና የመቆጣጠር ስራ ሰርተዋል።
ከማረሚያ ቤቱና ከፖሊስ ጣቢያ ውጪ በሌላ የመንግስትም ሆነ የግለሰብ ንብረት ላይ ጉዳት አልደረሰም ያሉት ኮሚሽነር ተኮላ መሰል ድርጊት እንዳይከሰት ጥንቃቄ ይደረጋልን ብለዋል። ዘገባው የአብዮት ከፋለ ነው።